ተወልጄ ያደግኩት እዚህ አዲስ አበባ ሽሮ ሜዳ አካባቢ ነው። የመጀመሪያ ደረጃ ትምህርቴን ድል በትግል፣ ሁለተኛ ደረጃ ትምህርቴን ደግሞ ዳግማዊ ምኒልክ፣ እንዲሁም የመሰናዶ ትምህርቴን የካቲት 12 ነው የተማርኩት። እና በልጅነቴ more እግር ኳሱ ላይ፣ ቴኳንዶ ስፖርቶች ላይ ምናምን ነው በብዛት ማሳለፍ የነበረው። ግን የመሰናዶ ተማሪ እያለሁኝ ነው mini media ላይ የሚከፈቱ ሙዚቃዎች፣ break ሰዓት ላይ የሚከፈቱ ሙዚቃዎችን አዳምጥ ነበረ እና በእነዛ ሙዚቃዎች ተስቤ ነው ወደ ሙዚቃ የገባሁት።
የሽምብራ ጥርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ አገሬ።
ወደ ሙዚቃው ሲገባ በጣም እስቅበት ሁላ ነበር። እኔ ኦ እያለ ሲል እንዴ ኧረ እባክህ አንተ አርፈህ ትምህርትህን ተማር እለው ነበር። እዚህ ደረጃ ላይ ይደርሳል ብዬ አልገመትኩም። ግን የታገለ ሰውና የጣረ ሰው እዚህ ደረጃ መድረሱን በሱ ነው ያየሁት።
ድምፄም የጉርምስና ድምፅም ነበር እና ብዙም አያምርም በሰዓቱ እና በቃ ትምህርትን አርፈህ ብትማር ይሻላል አንተ ልጅ ትለኛለች።
ልፋቴ ላንቺ መረረኝ አላልኩም።
ጠዋት ስነሳ ፒያኖ ላይ እቀመጥና የተለያዩ exercise ኦችን በለሆሳስ እንዳረብሽ ማለት ቀስ ብዬ breathing ምናምን exercise ኦች እና scale ምናምን እሰራለሁ።
በሱ ድምጽ ነው እኔም ራሴ ከእንቅልፍ የምነሳው ወደ ስራ ለመሄድ ማለት ነው። በቃ ማንጎራጎር ነው ስራ። ማታ መጥቶ ይሄንን keyboard ኡን እየነካካ በሙዚቃውም በክራሩም ይታገላል። በጣም ታጋይ ልጅ ነው።
ያለኝን ነገር ማዳበር ስለፈለግኩኝ ቀጥታ የቀድሞ ተፈሪ መኮንን የአሁኑ እንጦጦ ፖሊቴክኒክ እዛ ኮሌጅ ገብቼ በሙዚቃ advance ዲፕሎማ ደረጃ 4 ድረስ አጠናቅቄ ራሴን እንግዲህ እያሻሻልኩኝ መጣሁ ማለት ነው። ከዛ አዲስ አበባ ዩኒቨርሲቲ ባህል ማዕከል ውስጥ ቀጥታ እዛ ነበረ የሄድኩት። እዛም አዝማች የሚባል አሁን ድረስ አብረን ያለነው አሰልጣኝን ከእሱ ጋር ተዋወቅን።
ትዝታ በስሜት እያብሰለሰለኝ አንዱን ምሳሌ ይዘው እያንቀባለለኝ።
ታናሽ ወንድሜ ነው ማለት ይቻላል። ሙዚቃ አቀባበሉ ደግሞ በጣም እጅግ እኔ smart ከምላቸው ብዙ ሙዚቀኞችን አብሬ ሰርቻለሁ፣ especially ድምፃዊን vocalist ኦች እና ከዛ ውስጥ በጣም smart ምለውና በቀላሉ እኔ እሱን ማስተካከል የቻልኩ ልጅ ነው እና በጣም smart የሆነ ጎበዝ ልጅ ነው።
ነፍሴም ተጨነቀች ነደደች ተጉላልታ ልቤም ባለማረፍ ልቤም ባለማረፍ ብዙ ተንገላታ።
ማንኛውም አይነት ሱስ ውስጥ ነፃ ነው። ሁለተኛ ስፖርት ይሰራል። ትንፋሹን በጣም ይቆጣጠራል። ለረጅም ጊዜ ድምፁ ሳይበላሽ መስራት የሚችል ልጅ ነው። ሙሉ ኮንሰርቱን ለመስራት ይችላል ብዬ የምተማመንበት ልጅ ነው ማለት ነው።
Keyboard እጫወታለሁ፣ ጊታርም እሞክራለሁ፣ ማሲንቆም ክራርም እሞካክራለሁ።
ከእሷ ጋር ያለው የለሁም የለሁም።
ዘላለም እሸቱ እንግዲህ ከትምህርት ዝግጅቱ ጀምሮ በጣም ጥሩ ብቃት ያለው እንዲሁም በስራ ስነ ምግባሩ በጣም ጥሩ የሆነ መምህር ነው። በየአመቱ ጠንካራ አፈጻጸም ካላቸው መምህራን የሚመደብና በየአመቱ የምንሸልመው ብቁ የሆነ መምህራችን ነው።
በጣም በጣም የምወደው ሙያ ነው። ከልጆች ጋር አሳልፋለሁ ረጅም ጊዜ። በጣም ደስተኛ ሆኜ ያላቸው ፍቅር ያለን እርስ በርስ ያለን ነገር በጣም የተለየ ነው እና መምህርነትን በጣም ነው የምወደው ማከብረው።
ፀሐይ ብርሃን ፈንጥቃ ከአድማስ ወደኛ መጣ ጊዜ።
ወደ ሙዚቃ ህይወት ከገባሁ በኋላ የተለያዩ ክሊፖችን፣ ሙዚቃዎችን ለህዝብ ለማድረስ ሞክሬያለሁ።
ማስታወሻሽ ለየለት ነይ በሏት፣ ወቅታዊ ነገር ኮሮና ላይ የተለያዩ ስራዎችን ሰርቻለሁ።
ማንኛውንም ሙዚቃ ሲሰራ እነዛን ሙዚቀኞች ለማስመሰል ሳይሆን በራሱ ድምፅ ነው ያንን ዜማ የሚያዜመው።
ፋና ስመለከት ውድድሩን አንድ ቀን እዚህ stage ላይ ቆሜ ዘፍናለሁ ብዬ dream አደርግ ነበርና
ተወዳደርኩኝ፣ ጣሉኝ። ከዛ ሁለተኛ ደግሞ audition ሲኖር ሁለተኛ ጊዜ ድጋሚ ሄድኩኝ። አሁንም ተጠባባቂ አሉ። ሶስተኛ ጊዜ ሄጄ perform አደረግኩኝ። የአለማየሁ እሸቴንና የጋሽ ጥላሁንን ነበረ የተጫወትኩት። እዛ ሶስተኛ ተጠራሁኝ።
ቁጭ ብለን ሰዓቷ እስከምትደርስ ድረስ በስመ አብ እግዚአብሔርን እንዴት ብዬ ልንገርሽ፣ በቃ መግለጽ እስከሚያቅተን ድረስ በጣም ነው ያመሰገን ነው።
አሸናፊዎች አሸናፊ ነው የሚመስለው ሁላ። በጣም ልምድ ያላቸው፣ የተለያየ ስራ ያላቸው፣ ሙዚቃ ውስጥ የቆዩ ልጆች ናቸው በብዛት ያሉትና ከነሱ ጋር እንግዲህ በጣም የሚችሉ ልጆች ናቸው። አብረን እየሞከርን ነው እንግዲህ አቅሜ።
ሰቀቀኔ ውጋቴ የኔው በፍቅርሽ ታስሬ ከደጅሽ ካጥሩ።
እኔም ደግሞ ለማሸነፍ ነው እየተጋው ያለሁት። ፈጣሪ ምስጋና ማቅረብ እፈልጋለሁ። በመቀጠል ለቤተሰቦቼ specially ለእናቴ ለገንዬ በጣም ምስጋና ማቅረብ ማስተላለፍ እፈልጋለሁ።
ባድዋ በማይጨው ጀግኖች የሞቱላት ሕፃን ሽማግሌ የተሰየፈላት ደመ መራራና ቁጡነት ያለባት ጎጆዬ ናትና ሀገሬ ናት እንኳት።